ሁል ጊዜ እሺ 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 የምትሉ ከሆነ ለራሳችሁ፣ ለዓላማችሁ፣ ለጤናችሁ፣ ለአምላካችሁ፣ ለቤተሰቦቻችሁ እሺ የምትሉበት ጊዜ፣ ትኩረት፣ ጉልበት አይኖራችሁም። So ማንን ነው ማድመጥ ያለብኝ? ማንን ነው መስማት ያለብኝ? የማን ምክር ነው እውነት ህይወቴን የሚያሻሽለው? ያ ሰውዬ ማን ነው? ዓላማው፣ እሴቱ፣ ተስፋው፣ ጽናቱ ምን ይመስላል? ቢዝነሱ ምን ይመስላል ብላችሁ ጠይቁ። በእርግጠኝነት ብዙ ሰው አይጠቅማችሁ። አብዛኛው ሰው ተራ ነው። በዙሪያችሁ ካሉ 99% ሰዎች የሚጎዷችሁ እንጂ የሚጠቅሟችሁ አይደሉም። የሚጠቅማችሁ ነገር ጥቂት ነው። የሚጠቅማችሁ መጽሐፍ ጥቂት ነው። የሚጠቅማችሁ የፌስቡክ ጓደኛ እጅግ በጣም ጥቂት ነው። ከጥቂቶቹ ጋር ተላትማችሁ ህይወታችሁን ጥሩ አድርጉ። ተራ ሰዎች ወደ ተራ ነገር ይጎትቷቸዋል። ምክንያቱም ብቻቸውን ተራ መሆን ስለሚያስጠላቸው፣ ብቻቸውን ሌባ መባል፣ ብቻቸውን ሰካራም መባል፣ ብቻቸውን ውሸታም፣ ብቻቸውን ኃጢአተኛ፣ ብቻቸውን የከሰሩ፣ ብቻቸውን ነገረኛ መባል ስለሚጠሉ እናንተን ወደዛ አቅጣጫ ይስባሉ። የማታፍሩበትን የሚጎዳችሁን ነገር እጃችሁ ላይ ያስቀምጣሉ። ተጠንቀቁ። Misery loves company። So ለብዙ ነገር እምቢ ብላችሁ ለጥቂት ነገር እሺ ማለት ስትጀምሩ በሕይወታችሁ ውስጥ እጅግ በጣም የሚጠቅሙ ነገሮችን ትለያላችሁ። እዛ የሚጠቅሙት ነገር ላይ ብዙ ነገራችሁን invest ታደርጋላችሁ። ስላደመጣችሁን ከልብ አድርጌ ነው የማመሰግነው። ይህ ቪዲዮ ከተመቻችሁ ብቻ ለምትወዷቸው ሰዎች share አድርጉ። ምናልባት እነሱም ሊመቻቸው ሊማሩበት ይችላሉ። Thanks so much.